አጥኚዎች እንደሚናገሩት ሁላችንም በየቀኑ ህልም እናልማለን። አንዳንዶቹ ከነቁ በኋላም ህልማቸውን ማስታወስ ሲችሉ፣ ሌሎች ደግሞ የተወሰነ ያህል ወይም ሙሉ በሙሉ አያስታውሱትም። እናንተም ይህንን ቪዲዮ ለማየት ከመረጣችሁ ከዚህ በፊት ልዩ የሆነ ህልም አይታችሁ የምታውቁ ወይም ስለ ህልም ምንነትና ትርጉም እንዲሁም ህልማችሁ ከማንነታችሁ ጋር ያለውን ግንኙነት የማወቅ ጥልቅ ፍላጎት አላችሁ ማለት ነው። ሳይንሳዊ ጥናቶች እንደሚያመላክቱት ከሆነ ህልሞች ከውስጠኛው ማንነታችን ጋር የጠለቀ ግንኙነት ስላላቸው ስለ እኛ ብዙ የሚናገሩት ነገር አለ። የህልሞች ትርጉም ሁልጊዜ ቀጥተኛና ግልጽ ባይሆንም ህልማችሁ የስሜታችሁና የሀሳባችሁ መገለጫ ነው። በተጨማሪም ስለ ማንነታችሁና ስለ ጤንነታችሁ ሳይቀር ከህልማችሁ ብዙ መረዳት ትችላላችሁ። ስትተኙ አእምሯችሁ ምንድነው ሊነግራችሁ የፈለገው ነገር ቀጥሎ የምንመለከተው ይሆናል። በቅድሚያ ግን subscribe በማድረግ ተቀላቀሉ። አንደኛ፣ የልብ ህመም ተጋላጭነትን። በተደጋጋሚ ቅዠት የሚያጋጥማቸው ሰዎች ምናልባትም የልብ ችግር ወይም ደረት አካባቢ ያለ የጤና እክል ሊኖርባቸው ይችላል። ጥናቶች እንደሚያመላክቱት የልብ ህመም ያለባቸው ሰዎች ከሌሎች ሰዎች በተለየ የሌሊት ቅዠት በ3 እጥፍ ሲያጋጥማቸው፣ የደረት አካባቢ ህመም ያለባቸው ሰዎች ደግሞ 7 እጥፍ ለቅዠት ተጋላጭ ናቸው። ለዚህም ምክንያት የልብ ችግር ያለባቸው ሰዎች የአተነፋፈስ ችግር በቀላሉ ስለሚያጋጥማቸው ይሆናል። ይህም ለአእምሯችን የሚደርሰውን የኦክሲጅን መጠን በእጅጉ ይቀንሰዋል። ሁለተኛ፣ ምን ያህል አዲስ ነገር ፈጣሪ መሆናችሁን። ማቆሚያ የሌለው በሚመስል መልኩ ቀንም በሌሊት ሌሊትም በቀን እየተተካ ጊዜያት ይሄዳሉ። አንዳንድ ሰዎች ደግሞ ቀን ላይም ሆነው ሳይተኙ አይናቸውንም መጨፈን ሳይጠበቅባቸው እንዲሁ ያልማሉ። እንደዚህ አይነት ሰዎች በቶሎ መተኛትም ሆነ በቶሎ መነሳት ይችላሉ። ስለዚህ እንቅልፍ እስኪወስዳቸው ወይም ከእንቅልፋቸው እስኪነቁ ሰፊ ሰዓት አይወስድባቸውም። ብዙ የሚያስቡ፣ አርቀው የሚያዩ፣ ነገሮችን በተለየ እይታ የሚያዩ፣ በተለይም የጥበብ ሙያ ላይ የተሰማሩ ሰዎች ከሌሎች በተለየ መልኩ ግልጽ ህልሞችን ያያሉ። በቤት ውስጥ ሆነው ወይም ስራ ቦታ ላይ ሆነው ሲሰሩ ሳይሆን የሚታያቸው አዳዲስና የማይታወቁ ነገሮችን ሲሞክሩ፣ ሌላ ዓለማት ላይ ሲዝናኑ አይነት ነገር ነው የሚያልሙት። ያ ማለት ደግሞ እነዚህ ሰዎች ወደፊት የሚሆኑትን ነገር ዛሬ ላይ በምናባቸው የመሳል ጸጋ የተቸራቸው ናቸውና ጊዜ ቢፈጅም ተግተው ከሰሩ ይደርሱበታል። ሶስተኛ፣ የስራ ባህሪያችሁን። ሁሌም ስራ ላይ የተጠመዳችሁና በጣም busy ሰዎች ናችሁ ወይስ ከራሳችሁ ጋር የምታሳልፉበት፣ የምታርፉበትና የምታስቡበት የተለየ ጊዜ አላችሁ? በጣም ስትለፉ የምትውሉና የየዕለት ፕሮግራማችሁ የተጣበበ ከሆነ ህልማችሁ አስጨናቂና አድካሚ ይሆንባችኋል። ከዚህ በተቃራኒው ደግሞ እረፍት የምትወስዱና ከመጠን በላይ በስራ ራሳችሁን የማታጨናንቁ ከሆነ አስቸጋሪ ህልሞችን በማየት አትቸገሩም። ስለዚህ ህልሞቻችሁን ማስታወስ ይቻላችኋልና ለማስታወስ ሞክሩ። አራተኛ፣ ችግር ፈቺዎች መሆናችሁን። ተኝታችሁ እያለ በህልም ላይ እንደሆናችሁ ይሰማችኋል? ስታልሙ ታውቁታላችሁ? መልሳችሁ አዎ ከሆነ እናንተ ብርሃናማና ግልጽ የሆነ ህልምን የምታዩ ሰዎች ናችሁ ማለት ነው። ጥናቶች እንደሚያሳዩት ከሆነ ብርሃናማና ግልጽ የሆነ ህልም የሚያዩ ሰዎች ችግሮችን በእርጋታና በጥበብ የመፍታት ትልቅ አቅም አላቸው። ህልም እያለሙ እንደሆነ የሚያውቁ ሰዎች ነገርን በጥልቀት የሚመረምሩና አስተዋዮች ናቸው። ይህም የተለያዩ የህይወት ፈተናዎችና ውጣ ውረዶች በሚያጋጥማቸው ጊዜ የተሻለ ውሳኔ መወሰን እንዲችሉ ይረዳቸዋል። አምስተኛ፣ የፖለቲካ እይታዎቻችሁንና ሀሳባችሁን። የፖለቲካ እይታዎች አብዛኛውን ጊዜ የሰዎችን ማንነትና አስተሳሰብ ያሳያሉ። የምታምኑት የፖለቲካ ሀሳቤ ስለ ዓለም ያላችሁ እይታ ላይ ትልቅ ሚና አለው። ወግ አጥባቂ የሚባል አይነት አስተሳሰብ የሚያራምዱ ሰዎች የሚያልሟቸው ህልሞች ተግባራዊ የሆኑ ህልሞችን ሲሆን፣ ከዚህ በተለየ መልኩ ደግሞ ነፃ አስተሳሰብን የሚያራምዱ ሰዎች ወጣ ያሉና ግራ የሚያጋቡ ህልሞችን ያልማሉ። ስድስተኛ፣ በቂ እንቅልፍ አለማግኘታችሁን ወይም ከእንቅልፍ ጋር የተያያዘ ችግር እንዳለባችሁ። ብዙ ጊዜ በህልማችሁ ስትሰጥሙ ወይም ታፍናችሁ መተንፈስ አቅቷችሁ አይነት ህልሞች ታያላችሁ። መልሳችሁ አዎ ከሆነ ምናልባትም ከእንቅልፍ ጋር የተያያዘ የጤና ችግር እንዳለባችሁ ሰውነታችሁ ሊነግራችሁ እየሞከረ ነው። ስለዚህ ለነገሩ ትኩረት ሰጥታችሁ መፍትሄ ይፈልጉለት። ምናልባት sleep apnea ለሚባል ህመም ተጋልጣችሁ ይሆናል። ይሄ ህመም ሰዎች በእንቅልፍ ላይ ያሉ ለተወሰነ ጊዜ ያህል መተንፈስ እንዳይችሉ የሚያደርግ ነው። ታዲያ በዚህ ህመም የተጠቁና አስፈላጊውን የህክምና ክትትል ያደረጉ ህሙማን 91% ጤናቸው እንደተስተካከለ ጥናቶች ያሳያሉ። ሰባተኛ፣ ትኩረት ያልሰጣችሁት የስሜት ችግር እንዳለ። ህልሞች በዋናነት ሰውነታችን የሚያጋጥሙትን ነገሮች የሚገልጽበት መንገዶች ናቸው። በየጊዜው ተመሳሳይ የሆነ ህልም የምታዩ ከሆነ የሆነ ያስቸገራችሁና ልትፈቱት ያልቻላችሁት ከስሜት ጋር የተያያዘ ችግር እንዳለ አመላካች ነው። እንደዚህ አይነት ነገሮችን ለመፍታት ህልማችሁ ምን እንዲሰማችሁ እንዳደረገ አስቡ። የትኛው በእውነተኛ ህይወታችሁ ላይ ያለ ነገር ነው በህልማችሁም እንደዛ እንዲሰማችሁ እያደረገ ያለው? እርሱን ካወቃችሁት በቀላሉ መፍታት ትችላላችሁ።
ስምንተኛ፣ የምትወስዱትን የመድኃኒት አይነት። በጣም ብዙ አይነት መድኃኒቶች ልክ እንደ antidepressants፣ antibiotics፣ statins እና antihistamines ከመጥፎ ህልሞችና ቅዠቶች ጋር አብረው ይነሳሉ። Beta blockers የተባሉ ለደም ግፊት የሚታዘዙ መድኃኒቶችም እጅግ አስቸጋሪና የሚረብሹ ህልሞችን እንደሚያስከትሉ ይታመናል። እነዚህ መድኃኒቶች በደም ቧንቧ የሚያጋጥሙ ነገሮችን ለመፍታት ቢጠቅሙ፣ አንዳንድ ጊዜ ግን በቀጥታም ሆነ በተዘዋዋሪ የአእምሮ ሴሎች ውስጥ ያሉ ኬሚካሎችን እንደሚለውጡ በጥናት ተረጋግጧል። ይህም በእንቅልፍ ሰዓት ላይ ቅዠት እንዲያጋጥም ምክንያት ይሆናል ማለት ነው። ዘጠነኛ፣ ከማን ጋር በደንብ እንደምትቀራረቡ። ህልሞቻችሁ ከውስጥ ስሜታችሁ ጋር የጠበቀ ግንኙነት ስላላቸው ውስጣችሁን የመግለጽ ትልቅ አቅም አላቸው። በህይወታችሁ ውስጥ በጣም የምትቀርቧቸውን ሰዎች በህልማችሁ የማየት እድላችሁ በጣም ሰፊ እንደሆነ ጥናቶች ያሳያሉ። ለምሳሌ አብዛኛውን ጊዜ ከአባታችሁ ይልቅ እናታችሁን የምታዩ ከሆነ ከአባታችሁ ይልቅ ከእናታችሁ ጋር እጅግ በጣም እንደምትቀራረቡ መናገር ይቻላል። 10ኛ፣ የነርቭ ወይም የአእምሮ ህመም ተጋላጭነትን። በተደጋጋሚ በህልማችሁ ውስጥ frail thrush ምናልባትም disorder ህመም ተጋልጣችሁ ሊሆን ይችላል። አጥኚዎች እንደሚናገሩት ከሆነ ይህ ነገር የሚከሰተው በአእምሯችን ውስጥ በህልም ሰዓት ላይ ከመንፈራገጥና ሌላ ነገሮችን ከማድረግ የሚጠብቃችሁ ክፍል ሲጎዳ ነው። ይህም ተኝቶ እያለመ ያለው ሰው በመንገድ ላይ ሰዎች ሲያግቱት ወይም ሲደበድቡት እንዲያይ ያደርገዋል። ከዚህም የተነሳ ያ ሰው አልጋ ላይ ሆኖ ህልም ላይ እንዳለ ይንፈራገጣል፣ ትራሶችን ይመታል። ምናልባትም አጠገቡ ሰው ካለ ያን ሰው ሊመታው ሁላ ይችላል። እንዲህ አይነቱ ሁኔታ ሲደጋገም የአልዛይመር እና የፓርኪንሰንስ ህመም መኖሩን ያሳያል። ያም ማለት ምናልባትም ህመሙ ከመከሰቱ ከ10 ዓመታት በፊት እነዚህ ምልክቶች ቀድሞ ሊታዩ ይችላሉ ማለት ነው። 11ኛ፣ ማይግሬን ወይም የራስ መርዘን ሊነሳባችሁ መሆኑን። የማይግሬን ከፍተኛ ራስ ምታት አብዛኛውን ጊዜ የሚነሳው በምሽት ወይም ሌሊት ላይ ነው። እንደ ጥናቶች ውጤት ከሆነ ደግሞ የማይግሬን ህመም በሌሊት ላይ በሚነሳበት ሰዓት አስፈሪ እና የንዴት ስሜት የቀላቀለባቸውን ህመሞች ይዞ ይከሰታል። እነዚህን አስጨናቂ ህልሞችን ማይግሬን አይደለም የሚያመጣው። ይልቁንም ተኝታችሁ እያለ እነዚህን አይነት ህልሞች በምታልሙበት ጊዜ አእምሯችሁ ውስጥ ያሉ ሴሎችና ነርቫችሁ በተለይም occipital በተባለው ነርቭ ላይ ጫና ያሳድራል። ይህም የማይግሬን ራስ ምታትን ያነሳሳል። 12ኛ፣ ለሴቶች የሴቶች period ወይም የወር አበባ ቀን እየደረሰ መሆኑን። አንዳንድ ሴቶች ከወር አበባቸው መምጫ ቀን ቀደም ብሎ አስቸጋሪ ህልም ያልማሉ። ይህም የሚያሳየው የሆርሞን መጠን ህልሞች ላይ የሆነ ያህል ተጽዕኖ እንዳለው ነው። ሴቶች ከወር አበባ ጊዜያት ቀደም ብሎ የሆርሞን መጠን መዛባት ያጋጥማቸዋል። ይህም ለአስቸጋሪ እንቅልፍና ለቅዠት መንስኤ ይሆናል። ለዚህም ምክንያቱ የወር አበባ ከመምጣቱ አንድ ሳምንት ቀደም ብሎ እንቅልፍ ይቀንሳል። እንደሚታወቀው ህልም ደግሞ የሚከሰተው በ REM እንቅልፍ ወቅት ነው። ስለዚህ አንዲት ሴት የወር አበባ በሚደርስበት ጊዜ ከሌሎች ጊዜያት በተለየ ህልም እያለመች ሳይሆን ከነቃች በኋላ የምታልመውን ህልሞች እያስታወሰች ነው። ይህም ከወር አበባ ጋር ተያይዞ በሚመጣው የህመም እና የምቾት ማጣት ስሜት የተነሳ ነው። አሁንም ቢሆን ስለ ህልም እጅግ በጣም ብዙ ሳይንስ ያልደረሰባቸው ነገሮች ቢኖሩም ሳይንቲስቶች አሁንም በመመራመርና ህልሞች ላይ ጥናቶችን በማድረግ ላይ ናቸው። ህልሞች በዕለት ተዕለት ህይወታችን ላይ ያላቸው ተጽዕኖ ሊካድ የማይችል ነው። በእርግጥ ህልሞች ከሰው ሰው ይለያያሉ፣ ትርጉማቸውም እንደየሰው ሀሳብ የተለያየ ነው። ስለዚህ ሰዎች ለህልሞች የሚሰጡት ትርጓሜም ይለያያል። ቢሆንም ግን ህልማችሁን ማወቅ፣ አንዱ ህልም ከሌላው ህልም ያለውን ተመሳሳይነትና ልዩነት ማወቅ እንዲሁም ህልሞች በህይወታችሁ ላይ ያላቸውን ተጽዕኖ ማወቅ እጅግ በጣም አስፈላጊ ነው። ምናልባትም ሰውነታችሁ በህልማችሁ በኩል ለእናንተ ሊነግራችሁ የፈለገው ነገር አለ ማለትም ነው። ምን ታስባላችሁ? የተዘረዘሩት ነገሮች ከእናንተ ጋር ይሄዳሉ? ቪዲዮውን ከወደዳችሁት like እንዲሁም ሀሳብ አስተያየታችሁን comment ላይ አስቀምጡልን። በተረፈ ቸር ያገናኘን።